በእግዚአብሔር አብና በእኔ መካከል ያለው መካከለኛው የኔ ሊቀ ካህን ኢየሱስ ክርስቶስ ነው። የኔ ሊቀ ካህን ኢየሱስ ክርስቶስ ነው። ያንተ ሊቀ ካህን ማን ነው? ያንቺ ሊቀ ካህን ማን ነው?
እግዚአብሔር ለአገልግሎት ለምንድን ነው የሚጠራው? እግዚአብሔር ለአገልግሎት ለሚጠራ ኤፌሶን 2:10 ስናነብ የምናገኘው ነገር አለ። ኤፌሶን 2:10 ለምንድን ነው እግዚአብሔር የእርሱ የሆኑትን ለአገልግሎት የሚጠራው? ኤፌሶን 2:10 ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። እግዚአብሔር አዳምን ሲፈጥረው ከአዳም ጋር እኛ አብረን ተፈጥረናል። ታውቃላችሁ። አዳምን ሲፈጥረው እኛ ሁላችን ከአዳም ጋር አብረን ሆነናል። እኛ ምን ነበር? በዛት የአዳም ዘር ነበር፣ በዘር ውስጥ ነው የነበርነው። ስለዚህ እግዚአብሔር አዳምን ሲፈጥር እኛ ሁላችን ከአዳም ጋር አብረን ምን ሆነናል? ተፈጥረናል። በዘር ውስጥ ተቀምጠናል። እግዚአብሔር የመጀመሪያ አፈጣጠር ማለት ነው። ከዛ በኋላ ግን ሰው በኃጢአት ከወደቀና ከእግዚአብሔር ከተለየ በኋላ በክርስቶስ ኢየሱስ ደግሞ እግዚአብሔር ድጋሚ ምን አደረገ? ፈጠረ። ስለዚህ እግዚአብሔር ሰውን ሲፈጥረው በመጀመሪያም እቅድ ነበረው። በክርስቶስ ኢየሱስ ሲፈጥረው ምን አለው? እቅድ አለው። ስለዚህ እግዚአብሔር በአንተ ሕይወት ላይ እቅድ ስላለው ለዛ እቅድ ይጠራል። ለአገልግሎት መጥራት ማለት እግዚአብሔር በአንተ ሕይወት ላለው ፕላን፣ እቅድ፣ በሕይወት ዘመን ለምትሰራው ስራ መጥራት ማለት ነው። ስለዚህ እግዚአብሔር ለስራ ይጠራሃል። ስራ ለስራ ሲጠራ ስራህን ያሳውቃል። በቀሪ ዘመን የምትሰራው ስራ ምን እንደሆነ በእግዚአብሔር ዘንድ already የታወቀ ነው፣ የታቀደ ነው። እኔ ለእኔ ማቀድ አያስፈልገኝም። የሚያስፈልገኝ እግዚአብሔር ለእኔ ያቀደውን እቅድ ከእግዚአብሔር መቀበል።
Yes. Hallelujah.
በሌላ አነጋገር የማቅደው እቅድ ከእግዚአብሔር የተቀበልኩት እቅድ ነው። እቅድ ሳቅድ ምንድን ነው የማደርገው? ኮፒ ነው የማደርገው ማለት ነው። እኔ እቅድ አልፈጥርም። እቅድ ኮፒ ነው ማለት ነው። ከማን ነው ኮፒ ማለት ነው? እግዚአብሔር ለእኔ ካወጣው እቅድ ነው ኮፒ ማለት ነው። ለእኔ ያለ እቅድ ምንድን ነው እላለሁ። እቅዱ ሲያሳየኝ ያንን ኮፒ ማድረግ ማለት ነው፣ መቅዳት ማለት ነው። ስለዚህ እግዚአብሔር ለአገልግሎት የሚጠራን ለስራ የሚጠራን already ለእኛ ስላቀደ፣ አንተ አቅድ አይደለም የሚለን፣ አንተ አቅድና እኔ አከናውነዋለሁ አይደለም የሚለን። እግዚአብሔር ምንድን ነው already አቅጃለሁ። አንተን ይጠራል። ለምን? ይህን እቅድ ተቀበል፣ እወቀው። ይህንን እቅድ ነው ከአንተ ጋር በምተገብረው በአንተ ህይወት። ስለዚህ እግዚአብሔር ለአገልግሎት ለሚጠራ በእኛ ላይ ዓላማ ስላለ፣ እቅድ ስላለ፣ already ያዘጋጀው መልካም ስራ ስላለ፣ already አገልግሎት የተዘጋጀ ስራ ተዘጋጀ። ስራ ልትሆን የምትችልበት እድል የለም በእግዚአብሔር መንግስት ውስጥ። በክርስቶስ ኢየሱስ ካልተፈጠረ already ተዘጋጀ። የሆነ ሩጫ የለም። ይሄ ልጅ ደግሞ በክርስቶስ ተወለደ፣ ለእሱ ደግሞ ምን ላድርግ ብሎ የሚሮጥበት ነገር የለውም። እስቲ አጠገባችሁ ያለው ሰው እቅድ፣ የአገልግሎት እቅድ already ተዘጋጅቷል። አንተ ለአንቺ ተዘጋጅቷል። ማንም ሊነጥቅብህ የማይችል፣ ማንም ሊወስድብህ የማይችል፣ በአንተ ስም ተመሳሳይ የሆኑ ስም ያላቸው ሰዎች እንኳን ሊያደናግሩት የማይችል ለአንቺ እቅድ አለው እግዚአብሔር። የአገልግሎት፣ የስራ፣ የህይወት እቅድ አለው። ለአንተ እቅድ አለው እግዚአብሔር። ያንተን ለመስረቅ የሚሞክር ሰው የራሱን ይጥላል፣ ያንተን አያገኘውም። ስለዚህ ዜሮ ሆኖ ነው የሚቀረው ማለት ነው። ሌላው እግዚአብሔር ለምንድን ነው የሚጠራ? ለአገልግሎት ለምንድን ነው የሚጠራ? ለስራ ለምንድን ነው የሚጠራ ካልን ኤፌሶን ምዕራፍ 2 ላይ ከቁጥር 5 ከቁጥር 4 እስከ 7 ያለውን አንብቡ። እንደዚህ ይላል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና ይላል። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳ፣ በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀመጠን። እዚህ ጋር አራት በጣም ቁልፍ የሆኑ ነገሮች አሉ እግዚአብሔር በቃሉ ለእኛ የሚያስተላልፋቸው ምንድን ናቸው? በምሕረቱ ባለጠጋ ስለሆነ ይላል። አንድ፣ ከትልቅ ፍቅሩ የተነሳ ይላል። ሁለት፣ ለእኛ ባለው ቸርነት ይላል። ሶስት፣ የጸጋውን ባለጠግነት ያሳይ ዘንድ ይላል። አራት፣ የምህረትና የጸጋ ባለጠግነት እግዚአብሔር ደግሞ ለእኛ ያለው ምህረትና ቸርነት ትልቅ ስለሆነ እግዚአብሔር ከፍቅሩ የተነሳ እኛን ለአገልግሎት ይጠራናል። ለምን? በዛ አገልግሎት ብዙዎች ይጠቀማሉ፣ እኛም ተጠቃሚ ነን። እግዚአብሔር ያዘጋጀው አገልግሎት ማንን የሚጠቅም ነው? ብዙዎችን የሚጠቅም ነው። እኛንም ምን የሚያደርግ ነው? የሚጠቅም። ስለሚወደን እቅዱን አዘጋጅቶልናል። ስለሚወደን ለዛ እቅድ ይጠራናል። ስለማረን ስለወደደን ከጸጋው ባለጠግነት የተነሳ ለእኛ ካለው ቸርነት የተነሳ በክርስቶስ አድኖናል። ከክርስቶስ ጋር በሰማይ ስፍራ አስቀምጦናል። እግዚአብሔር ለእኛ ደግሞ እቅድ አለው አዘጋጅቷል። ስለዚህ ያዳነንም ያከበረንም ለአገልግሎት የሚጠራንም ከእኛም ጋር አብሮ የሚሰራው ለእኛው ጥቅም ነው። ለምን? መሐሪ ስለሆነ። እኛ ብንበድለው በደላችንን በክርስቶስ ደም አንጽቶ እኛን ጻድቅ ቅዱስ አድርጎ ተቀብሎናል። እግዚአብሔር ደግሞ ከፍቅሩ ጋር ምን አለው? ቸርነት አለው። የጸጋው ባለጠግነት ይላል። የእግዚአብሔር የጸጋው ባለጠግነት ምንም አይጠቅምም የተባለው ሰው እንኳን ምን ማድረግ የሚችለው በርካታ ሰዎችን በሚሊዮን ሰዎችን የሚጠቅም ሰው ማድረግ ይችላል። የእግዚአብሔር ጸጋ እንጨት ለቃሚውን ንጉሥ ማድረግ የሚችል፣ እንጨት ለቃሚውን ነብይ ማድረግ የሚችል የእግዚአብሔር ጸጋ እግዚአብሔር የጸጋው ባለጸጋ ነው። እቅድ ለአንተ ሲያወጣ ትልቅ እቅድ ነው ያወጣው። እቅዱና ራስህ የምታስተያየው እቅዱ በጣም ትልቅ ነው፣ ከአንተ አቅም በላይ ነው። እግዚአብሔር ግን የተማመነው በአንተ ጉልበትና ኃይል ሳይሆን በጸጋው ኃይል ነው።
Hallelujah.
ስለዚህ እግዚአብሔር እኛ የጠራበትን ብዙ ምክንያቶች ልንዘረዝር እንችላለን። ሁለት ቁልፍ ነገሮች ግን ስንነጋገር አንደኛው already እቅድ አለ። ሁለተኛው በፍቅር ያዳነን ጌታ ለአገልግሎት የጠራን ዓላማው ያው ፍቅር ነው። ለምን በአገልግሎት ውስጥ አሁን ተጠቃሚ ማን ነው? እኛው ነን። በደህንነት ውስጥ ተጠቃሚ እኛ ነን። በአገልግሎት ውስጥ ተጠቃሚ እኛው ነን። ሌሎችን እንጠቅማለን፣ ራሳችንን እንጠቅማለን። እግዚአብሔር ለአገልግሎት የጠራን ለዚህ መሆኑ እንድንረዳው ዓላማውን ልናውቀው ይገባል። ቁልፍ የሆኑ አምስት ነገሮች ልንገራችሁ ጥሪያችሁን ለማስፈጸም። ከአምስቱ ነገሮች በፊት ሶስት ነገሮችን ላስቀድም። እግዚአብሔርን ማወቅ አለብህ፣ ራስህን ማወቅ አለብህ፣ ጥሪህን ማወቅ አለብህ። የስራህን ጥሪ ማወቅ አለብህ። በሕይወት ዘመንህ ልትሰራ የምትፈልገው ነገር፣ ይሄን ሰርቼ ወደ ጌታ እሄዳለሁ የምትለውን ነገር ማወቅ አለብህ። ጥሪህን ለማስፈጸም አምስት ነገሮችን ልናገር። አንደኛ ጥሪያችሁን ራዕይ አለ። ራዕይ ወደ እናንተ የሚያመጣው ጌታ ራዕይ አለ። ራዕያችሁን ጠንቅቃችሁ እወቁ። የሐዋርያት ሥራ 26 ከ19 እስከ 23 ያለው ክፍል ብታነቡ ጳውሎስ ራእዩን ጠንቅቆ የተረዳ ሰው እንደነበረ ታያላችሁ። ራእያችንን እንወቅ። ለምሳሌ እኔ የወንጌል አገልጋይ ነኝ ልበል። የወንጌል አገልጋይነት ጥሪ ነው። የወንጌል አገልጋይነት ጥሪ ሆኖ ሳለ ራእይ ሊኖረኝ ይገባል። ማለት የወንጌል አገልጋይ ነኝ፣ የትኛው አይነት የወንጌል አገልጋይ ነኝ? በመጀመሪያ የሐዋርያነት ነው፣ የነቢይነት ነው፣ የመጋቢነት ነው፣ የአስተማሪነት ነው። የትኛው አይነት የወንጌል አገልጋይ ነው ማወቅ አለብን። ብዙዎች በብዥታ ለወንጌል አገልግሎት ጠርቶኛል ይላሉ። ለየትኛው የወንጌል አገልግሎት የጠራ? ለሐዋርያነት ነው፣ ለአስተማሪነት ነው፣ ለነቢይነት ነው፣ ለመጋቢነት ነው፣ ለወንጌላዊነት ነው? ለየትኛው ነው? ልታውቀው ይገባል። እያንዳንዱ ስም የስም ልዩነት ብቻ አይደለም፣ የጸጋ ልዩነት አለ፣ የስራ ልዩነት አለ። ከዛ በኋላ የሐዋርያነት ነው። እሺ የሐዋርያነት ከሆነ የትኛውን ህዝብ እንዳገለግል ነው የሚፈልገው እግዚአብሔር? ማገለግለው ህዝብ አለ፣ የሚደርሰው ህዝብ አለ። የትኛውን ህዝብ ነው የሚደርሰው? ከየቱ ጋር ነው የሚጀምረው? የት ነው የሚጀምረው? ወዴት ነው የሚሄደው? ስራው ማወቅ አለ። ይሄንን እግዚአብሔር በራእይ ያመጣዋል። ስለዚህ ራእዩን ጠንቅቃችሁ ልታውቁ ይገባል። ራእያችሁን ልታውቁ ይገባል። አለበለዚያ እንዲሁ በቃ ምንድን ነው ንፋስ እንደሚጎሽም ነው አንድ ሰው የሚጎሽመው ማለት ነው። አንደኛ ራእያችሁን ጠንቅቃችሁ ማወቅ አለባችሁ። ሁለተኛ ጥሪያችሁን የምታስፈጽሙበትን ጸጋ በመንፈስ ቅዱስ መቀበል አለባችሁ። ጸጋ የሚጨምር ነገር፣ በጸጋ ላይ ጸጋ መጨመር አለ። በኃይል ላይ ኃይል መጨመር አለ። በክብር ላይ ክብር መጨመር አለ። በመረዳት ላይ መረዳት፣ በጥበብ ላይ ጥበብ፣ በእውቀት ላይ እውቀት መጨመር አለ። ጥሪያችሁን ለማስፈጸም የሚያስችላችሁን ጸጋ በየጊዜው ከእግዚአብሔር የአገልግሎት ጸጋ መቀበል አለባችሁ። የተገለጠ ጸጋ መሆን አለበት። አንድ ሰው ለምሳሌ እግዚአብሔር አንድ ጥሪ ካመጣለት ጥሪው እንደመጣለት ዝም ብሎ ፈንጠቅ ብሎ መውጣት የለበትም። ለጥሪ ማስፈጸሚያ ጸጋው መጠየቅ አለበት። ጸጋው ደግሞ ስልጠና ይፈልጋል። በጊዜው ሲወጣ ነው ጸጋው መገለጥ የሚጀምረው።
ስለዚህ ከዚህ ጋር ምን ማለት ነው? ጥሪያችሁን የሚጠይቀው ጸጋ ስትቀበሉ ጸጋውን ለመጠቀም ስልጠና ያስፈልጋል፣ መማር ያስፈልጋል። ሰልጥናችኋል ወይ? ለጥሪው እንደሚገባ ሰልጥናችኋል። ስልጠና ያልቅም፣ ስልጠና የዕድሜ ልክ ነው። ግን ሊያስጀምር የሚያስችል ያህል ስልጠና ያስፈልጋል። ለወንጌል አገልግሎት የተጠራ ሰው ቢያንስ በዕብራውያን መጽሐፍ ቢያንስ ዕብራውያን መጽሐፍ ምዕራፍ 6 ላይ የተቀመጡትን መሰረታዊና የመጀመሪያ ደረጃ ትምህርቶችን መማር አለበት። መጽሐፍ ቅዱስ ሁለት አይነት ትምህርቶች ይዟል። Primary የተባሉ የመጀመሪያ ደረጃ ትምህርት ይዟል። ከእንደገና ደግሞ ለፍጹም ሰዎች የተዘጋጁ ትምህርቶችን መጽሐፍ ቅዱስ ይዟል። አብዛኛው ትምህርት ለፍጽምና የተዘጋጀ ነው። ለመጀመሪያ ደረጃ ትምህርት የተዘጋጁ የተወሰኑ ናቸው። ቢያንስ እነሱ መማር አለበት። እንዲህ ነው የሚለው ምዕራፍ 6 ከቁጥር 1 ጀምሮ ያለው ክፍል ስናነበው፣ ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድና መሰረትን ደግመን አንመስርት። እርሱስ ምንድን ነው ይላል? መሰረትን ደግመን አንመስርት። ይሄ primary የተባለው ትምህርት ምንድን ነው? እርሱም ከሞተ ስራ ንስሐ፣ በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው ይላል። እነዚህ መሰረታዊ ትምህርቶች አንድ ሰው የወንጌል አገልጋይ መሆን ሲያስብ እነዚህ መጨበጥ። ይሄ ለሁሉም አማኝ ነው። ለወንጌል አገልጋይ ግን ግድ ነው። ራሱ ያልተማረው ሌላው ሊያስተምር አይችልም። ለየትኛውም አይነት የወንጌል አገልግሎት ለተጠራ ሰው ማለት ነው። ስለዚህ መሰልጠን ያስፈልጋል። ራእይህን እወቅ፣ ጸጋ ተቀበል፣ ሰልጥን። ከዛ ጥሪህን ማስፈጸም ስትጀምር፣ ጥሪ ማስፈጸም ከጀመርክ ጀምሮ ጥሪ የሚጠይቀውን ራስን ማማጠና ራስን እያማጠን ለጥሪ እንደሚገባ ተመላለስ። ለጥሪ እንደሚገባ ተመላለስ። ሁለተኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 7 ይሄን ክፍል አንብቤው እዚህ ልጨርስ፣ ጥያቄዎቻችሁ ላይ ስለምናየው ነገር ስለሚኖር። እንግዲህ ልጄ ሆይ ይላል ሁለተኛ ጢሞቴዎስ 2 ከ1 እስከ 7 ቁጥር 1፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ መንፈስ። ስለዚህ ልትበረታ የምትችለው በእግዚአብሔር ጸጋ ነው። በዛ ጸጋ መንፈስ በርታ። ይሄን ጸጋ ታዲያ በየጊዜው የሚቀበል ሰው መሆን አለበት። ለምንድን ነው ከጥሪ ወደ ጥሪ ነው የምትሄዱት? ቀናቶች ባለፉ መጠን እየሰራችሁ ስትሄዱ ዛሬ እግዚአብሔር ለአንተ የሰጠህ ስራ የሚጠይቀው ጸጋ ከትላንትናው የበለጠ እንዲያደርግ ነገ ደግሞ ከዛሬ የበለጠ ነው የሚሆነው። ስራው እየጨመረ ሲሄድ ለአንተ የሚያስፈልግህ ጉልበትም ኃይልም ጸጋ የበለጠ ነው የሚሆነው። ስለዚህ ሁሉ ጊዜ እግዚአብሔር ጸጋ እየጨመርክ ስትሄድ ነው በጸጋ እየበረታ መሄድ የሚችለው። በክርስቶስ ባለው ጸጋ በርታ። ከዛ ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እዚህ ጋር ቁልፍ የሆኑ ቃሎች አሉ። ጥሪውን ማስፈጸም የሚችል ሰው አንደኛ ለጠራው ታማኝ ይሆናል። ለጠራ ታማኝ ነው። ለጥሪ ታማኝ ነው። ለእግዚአብሔር ቃል ታማኝ ነው። አስተማሪ ከሆንክ ለማስተማር ብቃቱ ሊኖር ይገባል። ሐኪም ከሆንክ ሕክምና የሚጠይቀው ዲሲፕሊን የሚጠይቀው ስልጠና ያስፈልጋል። ክህሎቱ ያስፈልጋል። ዘመኑ ከደረሰበት የሕክምና ሳይንስ ጋር ራስን update ማድረግ አለብህ። ሁል ጊዜ ሙያ የሚጠይቀውን ነገር፣ ሙያ የደረሰበትን ነገር ሁል ጊዜ የምታነብ የምታጠና መሆን መቻል አለብህ። በኋላ የምትቀር መሆን የለበትም። ስለ እግዚአብሔር ሰው ሁል ጊዜ ከእግዚአብሔር መልእክት እየተቀበለ፣ ቃል እየተቀበለ፣ የጊዜውን ጸጋ እየተቀበለ እየበረታ የሚሄድ መሆን መቻል አለበት። አሁን እዚህ ጋር አንድ መርህ ነው እያስቀመጠ ያለው። እኛ አስተማሪዎች ከሆንን ሌሎች አስተማሪዎችን ማፍራት አለብን። ሌሎችን አስተማሪዎች ስታፈሩ ምንድን ነው? ጥሪው አለ ወይ? ራእዩ አለ ወይ? ጸጋውን ተቀብለዋል ወይ? ማስተማር ይችላል ወይ? ይሄ በአገልግሎት መፈተን አለ። ከዛ ታማኝ ነው ወይ? ለተሰጠው ጥሪ ታማኝ ነው። ለእግዚአብሔር ታማኝ ነው። ለቃሉ ታማኝ ነው። ብዙ ጊዜ አንዳንድ ችግሮች አሉ። የቤተ ክርስቲያን መሪዎች ለእግዚአብሔር ታማኝ የሚሆነው ሰው ሳይሆን ለእነሱ ታማኝ የሚሆነው ሰው የሚመለመሉበት ሁኔታ አለ። ይሄ በጣም አስቸጋሪ ነገር ነው። ሁለቱ ልዩነት አላቸው። ለእግዚአብሔር ታማኝ የሚሆን ሰው መፈለግና ለእኔ ታማኝ የሚሆነው ሰው መመልመል። ለምንድን ነው ልዩነቱ? እኔ እግዚአብሔር አይደለም የማገለግለው። አዎ እግዚአብሔር ነው የማገለግለው። ግን እኔ ሁልጊዜ 100% አይደለም። በእኔ ውስጥ ያለው መንፈስ ቅዱስ 100% ነው። ሁልጊዜ 100% ትክክል ነው። በእኔ ውስጥ ያለው መንፈስ ቅዱስ ምንም አይነት መሪ ቢሆን እሱ ግን ሁልጊዜ 100% ትክክል አለ። ስለዚህ ከኔ በታች ያለው አገልጋይ እኔ ሳልሆን ለእኔ ታማኝ ከሆነ እኔ ስስትም ይስታል። እኔ ትክክል ስሆን ትክክል ይሆናል። እኔ ስስት no የሚለኝ አገልጋይ መሆን አለበት። አንተ የተናገርከው ነገር ከእግዚአብሔር ቃል ውጪ ነው፣ እታዘዛለሁ፣ ከአንተ በታች ነኝ፣ እገዛለሁ። ይሄ ያልከው ነገር ግን ከቃሉ ውጪ ነው። እኔ challenge ማድረግ የሚችል መሆን አለበት። ስለዚህ መሪዎች ምን አይነት Challenge የሚያደርግ ሳይሆን ለእነሱ ለተሰጠ የሚል ምንም ነገር ቢሉ እሺ የሚል መገዛት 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 ፍጹም ነው። መታዘዝ ግን አንጻራዊ ነው። ይኸውላችሁ እግዚአብሔር ያዘዘው ተገዙ ነው። ለባለስልጣኖቹ እንገዛ። መገዛት የመንፈስ ጉዳይ ነው። ማለት ለመታዘዝ ዝግጁ የመሆን ጉዳይ ነው። ለማንም ባለስልጣን ለመታዘዝ ዝግጁ ነው። ለመታዘዝ ዝግጁ ነኝ ማለት የሚመጣው ሁሉ ታዘዛለሁ ማለት ነው። መንፈሴ የተዘጋጀ ለዛ ሰው እሺ ባይ ነኝ ማለት ነው። ከዛ ትእዛዝ ሲመጣ ከቃል ውጭ ሲሆን በመታዘዙ መንፈስ ውስጥ ሆኜ no ነው። እንዴ አትገዛም? እገዛለሁ። አትታዘዝም? ይሄንን አሁን ያልካት ብቻ አትታዘዝም። ተገቢ ነገር ካመጣ ለመታዘዝ ዝግጁ ነኝ። ምክንያቱም የመገዛት መንፈሱ እኔ ጋር ነው። እነ ጴጥሮስ ምንድን ነው ያሏቸው? እንዲህ አይነት ቃል ተናገሩ። ባለስልጣኖች ናቸው። በኢየሱስ ስም እንዳያስተምሩ ነገሯቸው። በኢየሱስ ስም እንዳታስተምሩ አሏቸው። በኢየሱስ ስም እንዳታስተምሩ ሲሏቸው ጴጥሮስና ዮሐንስን ግን መልሰው ነው ያሉት፣ እኛ ያየነውን የሰማነው ከመናገር ዝም ማለት አንችልም። ስለዚህ ህዝብ yes yes እንዲል ብቻ ላይ ለማስተማር ያለብን no no ማለት መቻል አለብን። የማስተምረው ህዝብ ነው። አንድ ነገር ነው። መንፈስ ቅዱስ ሁል ጊዜ 100% ትክክል ነው። ሉቃስ ግን ሁል ጊዜ 100% ትክክል አይደለም። ሰዎች እኔን ሊፈትኑ ሲፈልጉ መፈተን መብታቸው ነው። እንደውም እንዲፈትኑ እፈልጋለሁ። ለምን? እኔ የተሳሳትኩበት ነገር እንኳን ካለ እነሱ አንቀው ስለሚይዙት ማለት ነው። ብዙዎች አገልጋዮች የሚመርጡት ይሄንን ካልሆነ ይገባል። በቃ እኔ የተናገርኩት የእግዚአብሔር ቃል አትመርምር፣ አትፈትሽ፣ አትፈትን፣ አትበል፣ ተቀበል፣ ሌላው መርምር ነው። የብዙዎቹ ስህተት እንዲህ ነው። ሌላው መርምር፣ እኔን እንዳትመረምረኝ፣ እኔማ የእግዚአብሔር ሰው ነኝ፣ እኔ የምናገረውማ ምንም መሬት ላይ የሚወድቅ ነገር የለውም። እኔ በቃ ዝም ብለህ ዝም ብለህ ተቀበል፣ አታርገው፣ በቃ በስራ ላይ አውለው፣ ሌላው ብቻ መርምር። ብዙዎች የቤተክርስቲያን መሪዎች ስሟቸው፣ እኛ ትክክል ነን፣ እኛ ሁሉ ነገር እኛ የምንለው እንዳትመረምሩ፣ ነቢይ የሚለው መርምሩ። ነቢዩ ሊሳሳት ይችላል። የቤተ ክርስቲያን መሪው አይሳሳትም። በቤተ ክርስቲያን ስም የሚናገረው አይሳሳትም። በስራው ጌታ በእግዚአብሔር የሚናገረው ሊሳሳት ይችላል። How come ቀንም ሌሊትም እየተገፋ የሚጾመው የሚጸልየው ነቢይ ሊሳሳት እንደሚችል ካሰቡ እነሱ ሊሳሳቱ እንደሚችሉ እንዴት አያስቡ? መሳሳት የምንለው ዓይን ያወጣለት ስህተት አይደለም። ከመሰረት የለቀቀ ስህተት አይደለም። ሌሎች ስህተቶች ነው የምናገረው። መሰረታዊ ነገርም አንድ ሰው ከሳተማ በክርስቶስም አይደለም ማለት ነው። ስለ መሰረታዊ ነገር አይደለም። በክርስቶስ ያለን መሰረት እንደተጠበቀ ሆኖ በብዙ ነገሮች ልንሳሳት እንችላለን። መሰረታዊ ነገርማ በፍጹም ሊታሰብ አይችልም ስለመሳሳት። አንድ ሰው እግዚአብሔር በሶስት አካል የተገለጠ አምላክ እንደሆነ በአብ በወልድ በመንፈስ ቅዱስ እንደተገለጠ ይሄ ሊሳሳት የሚችለው ነገር አይደለም። የክርስቶስ ኢየሱስን አዳኝነት ከኢየሱስ ውጪ ሌላ አዳኝ እንደሌለ ኢየሱስ ብቻ አዳኝ እንደሆነ ይሄ ሊሳሳት አይችልም። ስለዚህ ይሄ አይደለም። ያማ ሌላ ነገር ውስጥ ገባ፣ ሌላ የጨለማው መንግስት ውስጥ የገባ ሰው ነው። ያንን አይደለም እያለ በብዙ አድራጎታችን፣ በአስተዳደራችን፣ በአሰራራችን፣ በብዙ ነገሮቻችንን wrong የሆነ ነገር ልናደርግ እንችላለን። ስለዚህ ለማረሙ ለመታረሙ ዝግጁ መሆን አለብን። ጥያቄዎች።
ስሞትንና የአገልግሎት ኃላፊነቱን ቢነግሩን።
ተስፋዬ ማናዚዋል። የአገልግሎት ሁኔታ ደግሞ የ congregation የዚች congregation የሽማግሌዎች ሰብሳቢ።
ወርቁ ዘውዱ እባላለሁ። ቤተ አብርሃም Messianic Congregation ውስጥ የ choir መሪ ስሆን በተጨማሪ ደግሞ የሽማግሌ አካል አንዱ ነኝ።
ዳዊት ጥላሁን እዚች የቤተ አብርሃም Messianic Congregation ውስጥ አገልጋይ ነኝ። መለኮታዊ ጥሪ በተመለከተ ሐዋርያው ሉቃስ በሰጠው ሴሚናር ላይ፣ ለአገልጋዮች ዛሬ በሰጠው ሴሚናር ላይ መሪዎችና አገልጋዮች ምን ይጠቀማሉ ብለህ ታስባለህ?
በጣም ብዙ ነገሮች ይጠቀማሉ ብዬ አስባለሁ። ምክንያቱም በምድራችን ላይ አንዳንድ ነገሮች በጥሪ የብዙዎቹ ጥሪ ችግር ላይ ስለሆነ፣ ማለት ብዙዎቹ ደግሞ ጥሪያቸውን ደግሞ ስለማያውቁ ብዙ መንገድ ይሰጣል ብዬና እንደገና ደግሞ ሰዎችን ወደ ትክክለኛው መንገድ ይመራል ብዬ አስባለሁ።
ዛሬ በወሰድኩት ሴሚናር ላይ መለኮታዊ ጥሪ በሚለው በጣም ተባርኬበታለሁ። ምክንያቱም እኔም ራሴ ያለሁበትን ማንነት እንዳይ አድርጎኛል። የሰማኋቸውን ድምጾች ከማን ናቸው የሚለውን ነገር ሁሉ እንዳውቅ አድርጎኛል። ስለዚህ የዚህ አይነት ሴሚናር ለአንድ ቀን ብቻና ደግሞ በአጭር ሰዓት በመሆኑ ራሱ ቅር አሰኝቶኛል። ተጨማሪ ጊዜዎች ቢኖሩትና የበለጠ ከዚህ በውስጥ ጠለቅ ብሎ ብዙ ሊያስተምረን የሚፈልጋቸው ነገሮች እንዳሉና ጊዜ እንዳጠረው ተነግሮናል። የበለጠ ነገር ከዚህ ቢያካፍለን ከዚህ የተሻለ እውቀት እና ከዚህ የተሻለ ነገር ይዘን እንሄዳለን ብዬ አምናለሁ።
ዛሬ ላይ በነበረን አገልጋዮች ሴሚናር ላይ ሐዋርያው ሉቃስ የሰጣቸው እና ያነሳቸው point ኦች በተለይ ለኛ ለ congregation ኣችንም እንዲሁም ከኛም ባለፈ ለምድሪቷ እጅግ በጣም ጠቃሚ የሆኑ idea ዎች አንስቶ ሲያስተምረን ነበር። ዛሬ በነበረን የትምህርት ጊዜ የስልጠና ጊዜ ላይ ስለ ጥሪ የተለያዩ አይነት መለኮታዊ የሆኑ ጥሪዎችን ሐዋርያው ሉቃስ እያነሳ ያስተምረን ነበርና ከምንም በላይ ደግሞ ለአገልግሎት የሚመጡት ጥሪዎች፣ ምክንያቱም ብዙ ቅዱሳን ለአገልግሎት ጥሪ ምላሽ እንዳይሰጡ የሚያደርጋቸው የተለያየ ተግዳሮት አለ። ድምፁን መለየት የማይችሉበት ሁኔታ አለ። ዛሬ ግን በብዙ መንገድ የእግዚአብሔርንም ድምፅ እንዴት ለይቶ ሰው ለጥሪው ምላሽ መስጠት እንደሚችል፣ እንደገናም ደግሞ የእግዚአብሔር መለኮታዊ ጥሪ ምላሽ በሰጠነው መጠን ልክ እንዴት ተግዳሮቶች ወደ ሕይወታችን እንደሚመጡ፣ ይሄ ለአገልጋዮችም እንደገና ደግሞ ወደ አገልግሎት ሊመጡ ላሉም የሚያጸና፣ በመለኮታዊ ምሪት ውስጥ ወይም ደግሞ በመለኮታዊ ጥሪ ውስጥ የሚመጡትን ተግዳሮቶች አውቆት ሰው ለማለፍ ዝግጁ እንዲሆን በመንፈስ ቅዱስ እንዲደገፍ የሚያደርግ እጅግ በጣም በሳል የሆነ ትምህርት ሆኖ አግኝቼዋለሁ። መድረክ አገልግሎቱ በተጨማሪ ሐዋርያው ሉቃስ ለምድሪቱ እያቀረበ ባለው የቴሌቪዥንና የመጽሐፍ አገልግሎት ምድሪቷ ምን እየተጠቀመች ነው ብለህ ታስባለህ?
ብዙ ነገሮች ትጠቀማለች ብዬ አስባለሁ። የቴሌቪዥን አገልግሎቱን አላየሁትም ብዙ፣ የመድረክ አገልግሎቱን ተካፍያለሁ። መጽሐፎቹንም ደግሞ ገዝቻለሁ። ከአሁን በኋላ አንብቤያቸው ግን ከመድረክ ባየሁት ሁኔታ ምድራችን ብዙ ትጠቀማለች ብዬ አስባለሁ።
ያው ብዙ ፕሮግራሞችን የመካፈል እድል አላገኘሁም። ነገር ግን የዚህ አይነት አስተማሪና የዚህ አይነት ሰው ሲገኝ ምድሪቷ ይበልጥ ተጠቃሚ ትሆናለች ብዬ እገምታለሁ። ምክንያቱም ይህ የብዙ ሰዎች ችግር ነው። እንደ ዛሬው አይነት ሴሚናር አሁን ብዙ በአገልግሎት የታጩ ሰዎች አገልግሎት አለኝ ብለው የሚሉ ሰዎች ጥሪው እውነተኛ ጥሪ ነው ወይ፣ የተጠራሁበት ቦታ ይሄ ነው ወይ፣ ወይንስ የሰማሁት ድምጽ ትክክል የእግዚአብሔር ነው ወይ የሚለውን እንዲያውቁና በደንብ እንዲረዱ ስለሚያደርግ ይሄ የእሱን አገልግሎት በተለያየ መንገድ ብንደግፈውና ብናበረታታው ለኢትዮጵያም አልፎ ለሌላውም ዓለም የመድረስ እድል ይኖረዋል ብዬ አስባለሁ።
ሐዋርያው ሉቃስ ከዚህ በፊት በሚጽፋቸው መጽሐፍቶች እኔ ከዚህ በፊት ያነበብኩት አንድ መጽሐፍ ነው። ስለ ነቢያት የጻፈበት አንድን መጽሐፍ ብቻ ነው ያነበብኩት። በወቅቱ ባነበብኩት ጊዜ ስለ መጽሐፉ እጅግ በጣም ተጠቅሜበት ደስ ተሰኝቻለሁ። በጣም ቆንጆ መጽሐፍ እንደሆነ አይቻለሁ። ከዛም በኋላ ብዙ ስራዎችን እንደሰራ፣ ዛሬም ደግሞ በ congregation ኣችን ከሞት በኋላ የሚል መጽሐፍ ሁሉ ሲሸጥ ነበረ። ያው የመጽሐፍ አገልግሎቶች ሁልጊዜ ሰዎችን በመድረስ በመድረክ የማናገኘውን ሕዝብ በቴሌቪዥናችንና እንዲሁም ደግሞ በመጽሐፍ እንደርሰዋለን። ይሄ አገልግሎት በጣም እንዲቀጥል እንዲበረታታ እጅግ በጣም እፈልጋለሁ። ለምድሪቷ ትልቅ ጥቅም የሚያመጣና በምድሪቷ ላይ ሰው ባለማስተዋል ዋጋ እንዳይከፍል የሚያነቃ ሆኖ አግኝቼዋለሁና በዚህም ደግሞ ምድሪቷ ብዙ ትጠቀማለች ብዬ አምናለሁ።